ሁኔታዎች ቢሆን ኖሮ እህታችን ወድቃ ትቀር ነበር። እግዚአብሔር ይመስገን። አንዱን ክፉ ሲያደርግ ብዙ መልካም ሰዎችን እግዚአብሔር ያመጣል። በዚህ እርዳታ ውስጥ እንድትማሩ እንድታውቁም የምንፈልገው በያዛችሁት ዓላማ ትክክለኝነቱን አረጋግጣችሁ በምትጓዙበት ሂደት ውስጥ እመኑኝ መልካም ነገር የእግዚአብሔር መንገድ ስለሆነ ሰይጣን ይህንን አይፈልገውም። የሚረዱ ሰዎችን አይቶ በየትኛውም መልኩ መርዳት ላይ ተጽዕኖ ይደርስባቸዋል ማለት ነው። ተግባባን። ስለዚህ 2 ቀን በእኔ ቤት እንግዲህ አሰባስበንላታል። 2 ቀን በእኔ ቤት አሰባስበንላታል። ቴሌግራም ጀጎል group ላይ ቪዲዮ ለቅቄላችኋለሁ። ቲክቶኩ ማይፈቅደውን ቴሌግራም ይሄ በቢጫ የተጻፈችዋለች አይደል? ጀጎል እንደዚህ ብላችሁ application ቴሌግራም application ኣችሁ ላይ ሄዳችሁ ስትጽፉ የጀጎል account አለ። የጀጎል account አለ። እዛ ላይ ቪዲዮ ለቅቄላችኋለሁ። እሺ፣ እዛ ላይ ቪዲዮ ለቅቄላችኋለሁ። ይህንን በቢጫ የተጻፈውን በእንግሊዝኛና በአማርኛ ቴሌግራማችሁ ላይ ሄዳችሁ ስትጽፉ ቪዲዮ ለቅቄላችኋለሁ፣ ምን ያህል ዕዳ እንደከፈልን ማለት ነው። ወረቀት ማሳየት ስለማይፈቀድ እነዚህ ሁሉ ቼኮች ተከፍለው እንዳይዘጋብኝ ስለምሰጋ ነው። እዛ ላይ ሄዳችሁ ይዩት። እሺ፣ እነዚህ ሁሉ ቼኮች ዛሬ በቪዲዮ ጭምር ሰዎቹን ቢሮአችን ጠርቼ፣ እዚሁ ቢሮ ነው የምንገኘው እኛ ቢሮአችን ጠርቼ በድምሩ 1,754,125 ብር ሲደመር 65 8 ሺህ ነበር፣ 60 ስንት ነበረ የሰራተኞቹ የተከፈለው?
65,000።
አይ እሺ።
75,000፣ 75,000።
75,000 አይደል? Okay፣ አንድ ጊዜ ልደምረው። ቆይ፣ ካልኩሌተር ወገን፣ አእምሯችን እኮ ዛለ እኮ በቃ ካልኩሌተር ለምደ። እሺ፣ 1,754,175 ሲደመር 70,000 አይደል? 70,000። እስክሪፕቶ ስጪኝ እስኪ። ያው እኔ ጋ ነው። 1,824,175 ብር። እሺ፣ በጠቅላላ 1,824,175 የኢትዮጵያ ብር ዕዳዎች ተከፍለዋል። እግዚአብሔር ታላቅ ነው። እግዚአብሔር ይመስገን። 1,824,175 ብር ዕዳ ተከፍሏል። አሁን ምን ያህል ዕዳ ቀረባት የሚለውን እናንተን ለማስጨነቅ ጊዜ የለንም። እናንተን ለማስጨነቅ ጊዜ የለንም። ሰርታ የምትከፍልበትን ነገር ግን ፕሮግራም አስተካክለን በዛ መልኩ ልትከፍል የምትችልበትን ነገር እናመቻቻለን። በዚህ አጋጣሚ ሁለት ሰዎች አንዳንድ ሺህ የአሜሪካን ዶላር ቃል ገብታችሁልን already የሶስት ሰው ነው የአራት ሰው ቼክ ይቀራል። የሶስት ሰው ነው የአራት ሰው ቼክ ይቀራል። እናንተ ቃል የገባችሁልን ሰዎች እናንተ አንዳንድ ሺህ አሜሪካ፣ አንደኛዋ ማዚ ነች አይደለ? ማሂ ነች፣ ማሂ ነች። ማሂ at least ከሳምንት በኋላ አስገባለሁ ብላናለች። ማሂ ከሳምንት በኋላ አስገባለሁ ብላናለች። So እሷ ካስገባችልን እና እንደዚሁም ሌላ እህታችን አስገባለሁ ያለች ስላለች ሀና ነች። አንዷስ?
አንዱ ደግሞ ዳዊት።
ዳዊት 500 ዶላር ያለው ነው። ዳዊት እሺ።
ሀና 200 ዶላር።
አይ፣ አንዳንድ ሺህ ዶላር፣ ማሂ 1,000 ዶላር፣ ከካናዳ ደግሞ አንድ ስሞ ከካናዳ ደግሞ ሌላ 1,000 ዶላር ገባችልናል።
So ምንድን ነው፣ እነዚህ ሁለት ሰዎች ቃላችሁን ከጠበቃችሁልን at least የቀራት አራት ቼኩን መክፈል እንችላለን። ሰዎችንም አናስቸግርም። ሌላው ግን challenge ይዘን መጥተናል። እግዚአብሔር ታላቅ ነው። ሁላችሁም በእምነታችሁ እግዚአብሔርን አመስግኑ። ለቲጂ እግዚአብሔር የሚሳነው ነገር የለም። ማንም ሰው የቆመ ቢመስለው ራሱን ይጠንቀቅ ነው፣ እንዳይወድቅ እንዳይወድቅ ይጠንቀቅ ይላል አይደል መጽሐፍ ቅዱስ። ሁላችንም ዛሬ የቆምን ብንመስል በሰዎች ብንፈርድ ነገ እንዳትወድቁ ተጠንቀቁ። ምናልባት አትረዳ ያላችሁ ሰዎች ከኪሳችሁ አውጥታችሁ የመርዳት ባህል ኖሯችሁ ያለፈ ለመሆናችሁ እርግጠኛ አይደለሁም። ምክንያቱም የሆነ ችግር እላው ላይ ሲደርስበት ነው ሰው የሚረዳው። ለሁሉም ደራሽ ግን ሰው ሳይሆን ፈጣሪ ነው። እኛ ብሩን እንድንጠቀምበት ምድር ላይ ሰጠን እንጂ አውጥተን እንድንሰጥ ማስተዋልም ለመልካም ልብም ለዛ መቅረብ ያስፈልጋል። ፈጣሪ የሰጣችሁን ብር ለመልካም ብታውሉት መልካም ነገር ይዞላችሁ እንደሚመጣ ይታወቃል። አንዳንድ ሰዎች ብራችሁንም ለማውጣት የጠቆረ ልብ ኖሯችሁ እንደዚሁም ደግሞ ሰው እንዳይረዳ ለማስተባበር የሚሄዳችሁት ነገር በእርግጠኝነት በመልካም ልቦች ተበልጣችሁ 1,824,175 ብር ዕዳ ለመክፈል ችለናል። የሰጣችሁን አይጉደልባችሁ። የሰጣችሁን እግዚአብሔር ይስጣችሁ። ይህንን 1,824,175 ብር በምን አይነት ሁኔታ ላይ ሆናችሁ እንደሰጣችሁን አናቅም። ከጉድለታችሁ እንደምትሰጡን ግን ተስፋ እናደርጋለን። ይህንን ልብ ይጠብቅላችሁ። የሰጣችሁትን በሚሊዮን አባዝቶ ፈጣሪ ይባርካችሁ። እግዚአብሔር ይመስገን። ከዚህ በኋላ የምናደርገው ነገር ምንድን ነው? ቲጂ መረጋጋት አለባት። ወደ ጠበል መሄድ አለባት። የተለያዩ ስልጠናዎችን፣ training ኦችን የተዘጋጀላት ነገሮች አሉ። ከጠበል መልስ ግን ጠበል ሄዳን ከመጣን በኋላ የምናደርገው እባካችሁ አሁን የምግብ order አይደለም የምትቀበለው ነዲያንን፣ ምክንያቱም እየረፈደባት ስለሆነ እየተቸገረች ያለችው ነዲያንን እንድታበላላችሁ ልደት ያለባችሁ አርባም ሀዘንም ሙታመትም የቤተሰቦቻችሁን ማስታወስ የምትፈልጉ እህት ወንድሞች ወይም ደግሞ ካላችሁ ላይ አካፍላችሁ ለነዲያን ማብላት የምትፈልጉ ማናችሁም ሰዎች ቀድማችሁ order ማድረግ ትችላላችሁ። ቲጂን ለማገዝ መጀመሪያ የምናደርገው ነገር ምንድን ነው? አሁን order መቀበልና order የምንቀበለው ግን የግለሰቦች የሚበሉትን ወይም ፕሮግራም ተዘጋጅቶ ሲበላሽባችሁ ችግር ላይ የሚፈጥረውን አይደለም። ነዲያንን ማብላት ለምሳሌ ለአዲስ ዓመት ሊሆን ይችላል፣ የተራቡትም ማብላት ይችላል። ማንም ሰው ማለት ነው። ማንም ሰው 30 ሰዎችን ለማብላት የሚያስፈልገው 10,000 ብር ነው። አሁን ያወጣነው 30 ሰዎችን ለማብላት የሚያስፈልገው የኢትዮጵያ 10,000 ብር ነው። At least ቀድማችሁ ይህንን order እንድታደርጉ። ከወር በኋላ ስትመጣ ብዙ ነገር ወስዳ ነው የምትመጣው። ሰራተኞቿ ስልጠና ይወስዳሉ፣ እሷም ትረጋጋለች። ወደፊት የምትሰራበትን የቢዝነስ አወጣጥና አገባብ training ትወስዳለች። እያንዳንዱን ነገር አስተካክላው በሚገባ ራሷን አድሳ በመልካምነት ነው የምትመጣው። ስለዚህ አሁን እነዚህን ነገሮች እያስተካከለ manage የሚያደርግላት መስመሩን የሚያሳያት ብዙ ነገር አለ። ዩቲዩቧ ላይ ከዚህ በኋላ የምትለቀው እኔ እንደዚህ ያለኝ እንደዚህ ሆኛለሁ ሳይሆን በትክክል content ማለት ምንድን ነው? ተግባባን? Content ምንድን ነው? ቪዲዮ ስንሰራ እንዴት ነው የምናሳየው? ለምሳሌ ነዲያን ማለት ምንድን ነው ማለት የኔ ቢጤዎች ቤተክርስቲያን or ደግሞ መስጂድ የተቸገሩ ሰዎችን ማብላት ነው። ነዲያን ማለት ያ ነው። የተቸገሩ ሰዎችን so ምንድን ነው የሚሆነው? ለምሳሌ እኔ 10,000 ብር ለ30 ሰው አብሊልኝ ብዬ ዛሬ ብሰጣት ለእኔ አብሊልኝ ያለችው ለምሳሌ የልጄ ልደትን ለማክበር ከሆነ የልጄን ልደት banner ይሰራና እዛ አካባቢ የምታበላበት ቦታ ቪዲዮ ትሰራለች። ይኸው ተስፋዬ ለልጅህ ልደት እንደዚህ አድርግልኝ ባልክ መሰረት ይኸው መልካም ልደት እያሉህ ነው እያበላውልህ ነው ብላ ያንን ቪዲዮ ነው ከዚህ በኋላ የምትለቅልን። አንደኛ ለነዛ ሰዎች ታምኖ በሰዓት ማድረስን የምናሳይበት ይሆናል ማለት ነው። ሁለተኛ የራሷንም ዩቲዩብ በዛ በመልካምነት እየሰራች ከምታገኘው view ደግሞ የራሷን ነገር የምታገኝበት ሌላ ትርፍ ይሆናል ማለት ነው። ስለዚህ content manage ተደርጎ እንትና እንደዚህ ያደረገ፣ እንደዚህ እንደዚህ ካዳት፣ እንደዚህ ሆነች ምናምን በሚለው ዝባዝንኬ ሳይሆን በትክክልና በትክክል ካለፈው ተምራ ስራዋ ላይ ምን አይነት ጠንካራ ሆና የምትሰራበትን መንገድ በአዲስ መልክ ነው የምንሰራው ማለት ነው። ስለዚህ የቼኮቹ ጉዳይ እግዚአብሔር ይመስገን አሁንም ቃል የገባችሁልን ሰዎች ቃላችሁን ጠብቁ እንጂ እነዚህን የምታያቸውን ሁሉ ቼኮች ቪዲዮውን እዚህ ጀጎል ቴሌግራም ላይ ለቅቄላችኋለሁ። ጀጎል በሚለው ቴሌግራም ላይ እነዚህን በቢጫ የተጻፈውን ጽፋችሁ ቴሌግራም ስትቀላቀሉ ቪዲዮ አለላችሁ። ቪዲዮ ላይ እያንዳንዱ ነገር አለ ማለት ነው። ስለዚህ በተቻላችሁ መጠን እንግዲህ ጠቅላላ 1,824,175 ብር ከእናንተ ደጋግ ልቦች ቃል በገባችሁት መሰረት አግኝተን የቼኮቹን ጉዳይ almost ከ21 ቅጠል ከተቆረጠው ሶስት ሰው አራት ሰው ነው የቀረን። ይህንን ሁሉ ብር ልንከፍል እንችለናል ማለት ነው። ስንት ነው የቀረው የሚለው ነገር ቲጂ እንረዳሻለን ስትሏት 8 ወርም 9 ወርም የነበረባትን ዕዳ ተንከባሎ ነው ባለፈው 5 ሚሊዮን 5.1 ሚሊዮን ምናምን የተባለ የነበረው ማለት ነው። አሁን ላይ እነዚህ የሚቀሩትን ነገሮች እኛ አዋጡ እናንተ መክፈል አለባችሁ የሚል ነገር አንፈልግም። Pre order አድርጋችሁ ግን ከስር ከስር እየሰራች የምትመልስበትን ነገር ሁኔታዎችን ነው የምናመቻቸው። ተግባባን። Already በቂ ነገር ሰጥታችሁን አርፈናል። በቂ ነገር 1,824,178 ብር አግዛችሁናል። ድጋሚ ልናስጨንቃችሁ ወይም ልናስገድዳችሁ አንመጣም። ቃል የገባ ሰው ግን ቃሉን ያክብር። ተግባባን። ቃል የገባ ሰው ቃሉን ያክብር። ቃላችሁን ስታከብሩ at least የቀሩትን አራት ሰዎች መመለስ ይቻላል። ቃል የገባችሁልን ሰዎች ማለት ነው። ቃላችሁን ከፈጸማችሁልን የቀሩት አራት ሰዎች ማንም ሰው ጋር መሄድ አያስፈልግም። ቲጂ ከዚህ በኋላ በስራ ነው መምጣት ያለባት። ተግባባን። ቲጂ account ላኩ እያሉ ስለሆነ account ሽን ንገሪያቸው። Account ሽን ንገሪያቸው። ቃል ገብታችሁ በቃ ማለት ቃል የእምነት ዕዳ ነው። አንዴ ቃል ከገባችሁ ያ ብር የእናንተ አይደለም። በምትችሉት ነው። እዚህ ጋር አለ መሰለኝ አይደል? Account ባለፈው የጻፉት ያ 10,000 10,000 16 97 43 35፣ 10,000 10,000 16 97 43 35፣ ስንታየው ብዙነህ። ቃል የገባችሁትን ብቻ ፈጽሙልን። እኛ አዲስ ሰዎች ስጡን እያልን አይደለም። ማገዝ የምትፈልጉ ሰዎች challenge ኡን ነው የምትቀላቀሉት። ቪዲዮ ሰራለሁ። Challenge ኡን ለመቀላቀል ለተቸገረ ሰው ማብላት የምትፈልጉ ሰዎች፣ ለምሳሌ እኔ 15 ሰው ቢበላልኝ ደስ ይለኛል፣ 5,000 ብር ልላክ ሚል ሰው ያንን ማድረግ ይችላል። ቲጂንም ማግኘት ይቻላል። እኛንም contact ማድረግ ይቻላል። አይ ከዛሬ ከአንድ ወር በኋላ ነው የምትመለሰው ቲጂ። ቲጂ ወደ ስራ የምትመለሰው ከአንድ ወር በኋላ ነው። ብዙ የምናስተካክላቸው ነገሮች ስላሉ ነው። እሺ ተስፍሽ፣ ያን ሁሉ ወቀሳ ችለህ በችግሯ ጊዜ መቼ ነው የሚጀመረው? አሁን እንግዲህ እግዚአብሔር ይመስገን ይህንን አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው 1,824,175 ብር ሲከፈልለት ምን ያህል ሊቀለው እንደሚችል ቀላል ነው። ተግባባን። 1,824,175 ብር እግዚአብሔር ይመስገን ለቲጂ ዕዳ ተከፍሎላታል። ዕዳው ተከፍሎላታል። አሁንም የምንጠይቃችሁ ብር አይደለም።